በዛሬው ቀን እንግዲህ የአብርሽና የሩታ ድራማው ሊጠናቀቅ ትንሽ ቀርቶታል ማለት ነው። እንግዲህ ደግሞ በማን ይመጣ ይሆን? መጠበቅ ነው መቼም። ዘንድሮ YouTuber እንዲህ እያደረጉ ይሸቅላሉና ስለዚህ ዛሬ የሩታና የአብርሽ የእርቅ ፕሮግራም አለ ማለት ነው። ሰምታችኋል፣ እንዳትቀሩ። ይኸው አድርሻለሁ፣ አድርሽ ተብዬ ነው። ምን አለ መሰላችሁ አንዳንዴ ብልጥ ልጅ ከአባት አይጣላም ነው ከምን አይል የሚባለው ነገር አለና ጎበዞች ናቸው በእውነት እንደዚህ እንጫጩ እንጫጩ እንጫጩና ሀይ ነገር ሲሆንላቸው ትውት ያደርጉታል። ዶላራቸውም subscribe ኣቸውም ምናቸውም ጭምርምር ሲል ማለት ነው እና ታረቅን ይላሉ። ዩቱባቸው ደግሞ ቅዝቅዝ ሲል ደግሞ እንደዛው ማለት ነው። እና እንግዲህ ትናንትና በማርክ ቪዲዮ እንዳያችሁት እንግዲህ ሩታን ወንድሞቼን አምጥቼ አብርሽ ጋር ይቅርታ አባብዬ ሰላም ፈልጋለሁ ብላ በሚዲያ ተናግራለች ማለት ነው። እውነት ለመናገር ግን ቤተሰብ እውነት አብርሽ እና ሩታ አብረው ከሌሉ እንደ ሰውኛ አብርሽ ተሳስቷል። እኔ እንደ ራሴ አመለካከት ለምን ብትሉ አንደኛ እርጉዝ ናት። ያረገዘን ያረገዘን የሚያውቀው እርግዝና ላይ ደግሞ በጣም ከባድ ነው። እርግዝና ላይ ጭንቀት ካለ፣ ለቅሶ ካለ፣ ብስጭት ካለ እውነት እንደሆነ ይሄ ድራማ ካልሆነ እውነተኛ ቁም ነገር ከሆነ የሚያደርጉት በቪዲዮ አክቱ እውነተኛ ከሆነ በጣም ከባድ ነው። አይደለም ተገማጣችሁ፣ አይደለም አልቅሳችሁ፣ አይደለም ከፍቷችሁ ቀርቶ ተደስታችሁና ተዝናንታችሁ እርግዝና የሚያውቅ ነው የሚያውቃትና በጣም ከባድ ነው። በእውነት ነው የምላችሁና እግዚአብሔር እንግዲህ መጨረሻዋን አሳምሮ የሆዷን ልጅ በጀርባሽ አዝሮ ነው በምንሽ አዝሮ የሚባለው ሌላ ገጠር በዓል ብቻ ማምላክ እንግዲህ ወላዲት አምላክ በሰላም ትገላግላትና በጣም ከባድ ነው። እውነተኛ ከሆነ አብርሽ ትቷት ከሆነ እንደዚህ ብቻዋን አድርጎ ምናምን ከሆነ በጣም ተሳስቷል። ቢያንስ ከጎኗ መሆን ያስፈልጋል። ትሪት እንዲያደርጋት ያስፈልጋል። የተለያየ ቦታ እንዲወስዳት ይፈልጋል። እውነት ለመናገር ዶክተሮቹ በጣም ነው የሚመክሩና እናንተ ስትከፉ፣ እናቶች ሲከፉ ከውስጥ ያለው ጽንሱ አብሮ ይከፋል ይላሉ ዶክተሮቹ። እና ይህ ነገር እውነት ከሆነ አብርሽ መለስ ብለህ ተስተካክለህ በቃ አብራችሁ ሁናችሁ ከጎንህ ብታደርጋት መልካም ነው። ድራማው ከሆነም ደግሞ ይብቃ ከዚህ በኋላ። በስመ አብ። ግን ለነገሩ ከሁለታቸው ውስጥ በጣም ፍቅር ያለው ሰው ሁሌ መጨቃጨቅና መጣላት ነውና ፍቅር ስላለባቸው ማለት ነው ሁልጊዜ ይናኮራሉ። ይገርማያል ሁልጊዜ ማለት ነው። እና አንዳንዴ እስኪ አሁን መቼ ነው ጸብ የጀመሩ? አልቆየም ግን አልበዛም ብላችሁ ነው የእንትለት እንደሄዱ አይደል እንዴ ዱባይ በመቼ ወራት ነው? አንድ ሰሞን ደህና ሰላም የምተው ዞሮ ከዛ በኋላ ደግሞ ጸብ ነው ያመጡና ግን ከዚህ ሁሉ ሰላም ብትፈጥሩ መልካም ነው ወገኖች፣ ምንም አያደርግም። አብርሽም ደግሞ ትሪቱ ታደርጋት መልካም ነው። ስለዚህ ጸብ ምንም አያደርግም። ኧረ እንደው እናንተ እንደው ኧረ ተው ልምከራችሁ፣ እኔ ልምከራችሁና ያው ብቻ ግን ዛሬ ድራማው ያልቃል ወጣም ወረደም። ስለዚህ ድራማው ዛሬ ያልቃል። በአዲስ ቪዲዮ እንግዲህ ሸብረቅ ብሎ ይመጣሉ ማለት ነው። እንግዲህ baby shower ነው baby ምን የሚሉት አለ፣ ፎቶዎችን እንጠብቃለን። ስለዚህ ሩታም ደግሞ ለመረጋጋት ሞክሪ እህቴ። ከሆነው በኋላ ማልቀሱ ማለቱ ተገቢ አይደለም እና ተጣልታችሁ ለማትጣሉትና ተለያይታችሁ ለማትለያዩት ነገር አመልና ግብር ባታወጡ መልካም ነው። ምንም የሚያደርግ ነገር የለም። አመላችሁን 30 ሰው ሰምቶት አውቆት ምን ያደርጋል? ምንም። ስለዚህ የሰው ልጅ ዋናው ፍቅር ነውና ፍቅር አድርጋችሁ የድሮ ህይወታችሁን መመስረት። እውነት ለመናገር በዚህ አጋጣሚ ግን ማርክ በጣም ምርጥ ሰው ነው። በእውነት ነው የምላችሁ። ሁሌ ሲጣሉ የሚያስታርቅ ማርክ ነው። ብዙ ውጣ ውረድ መቶ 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 ማርክ ሰላም አውርዶ ይሄዳል ማለት ነው። እና እንግዲህ ዛሬ ያው ወንድሞቹም ቢሆንም ተሳስተዋል፣ አብርሽም ቢሆንም ተሳስቷል። ብቻ ያው በሰው ልጅ መሀል ጥፋት አለ። ጥፋታቸውን ደግሞ ይቅርታ ተጠያይቀው ይቅር መባባል ትልቅነት እንጂ ትንሽነት አይደለም። ስለዚህ አብርሽም ደግሞ ይቅርታን ተቀብላችሁ ወደ ሰላም መንገድ ብታመጣ መልካም ነው እላለሁ። ስለዚህ ሩታም ደግሞ እንግዲህ በሆድሽ ያለውን በጀርባሽ ታርግልሽ አምላክ ወላዲተ አምላክ። ግን ባታለቅሽ መልካም ነው፣ ባይከፋሽ መልካም ነው። ለምን ጽንሱ ላይ ያለው እንዳይከፋው እንትን እንዳይል ማለት ነው። እና ያልወለዳችሁ አሁን ውሸት ልትቀባጥሪ ልትሉ ትችላላችሁ፣ ግን እውነት ነው። እኔ በራሴ ስላየሁት ነው። እና ዶክተሩ እኔን አብዛኛው ጊዜ ስልክዬ ነው የሚለየ ነበር። እንዳትጨናነቂ ስልክ ማየት አለብሽ ምናምን እያለ ይመክረኝ ነበረ። የግል እንትን ስታደርጉ በጣም ነው የሚመክራችሁ እና